ጌታ ምሕረት እጅግ ብዙ ብዙ ነው። ጌታ ምሕረት አቤት ይቅርታ እጅግ ብዙ ብዙ ነው። አቤት ይቅርታ አቤት ደግነት።
በጣም በጥንካሬና አንደበቱ ላይ ያስቀመጠውን ቃል ራእዩ አካል ሲለብስ ዛሬ ግን በእናንተ ፊት ቆሟል። ነገ የነገው ምንቴ ዛሬ sample ኡን አይታችኋል። ክብር ለኢየሱስ ይሁን። በእኛ ፊት ብዙ ነገሮች አገልጋዮች አይቅለልባችሁ። ትልቅ ነገር ቁም ነገር አለው። ትልቅ ነገር ጸጋ አለው። እንዲሁም ያለህን ተጠቀም እላለሁ። እንባርከዋለን። እስኪ ጌታ ይባርክ በሉት፣ ተባረክ በሉት፣ እንሰማሃለን በሉት። እግዚአብሔር ካንተ ጋር ይሁን።
አሜን። ተባረኩ። እወዳችኋለሁ። የክርስቶስ ጸጋና ሰላም ለእናንተ ይሁን። በመጀመሪያ አምልኮ መሪነት ያገለገሉትን እግዚአብሔር ይባርካቸው። ድንቅ የሆኑ ልጆች ናቸው። በኤርጎ ቃለ ሕይወት ቤቴል ያገለግላሉ። በጣም fire ናቸው። አንድ ቀን ከእነሱ ጋር ነበርኩ፣ አገልጋያቸው ነው ነበር። በጣም ድንቅ የሆኑ ልጆች ናቸው። ዘመናቸው እግዚአብሔር ይባርክ እና በመካከላችን ደግሞ ነቢይ ማቲ እግዚአብሔር ይባርክ፣ ጥሪህን አክብረህ ስለመጣ እህታችን ድራርቱ እግዚአብሔር ይባርክሽ። ክብር ሁሉ ለእግዚአብሔር ይሁን። አሁን ከኔ ጋር ያው እንደ ስልጠና ነው የተዘጋጀሁት። ፕሮጀክተር ነበር እንደዚህ አዘጋጅቼ በሆነ አጋጣሚ ቀረ እና ሌላ ጊዜ በሰፊው እንማራለን። ያው ሰዓት ደግሞ እንትን አልልም፣ አጠር መጠን አድርጌ ነው የምንማረው ማለት ነው። እንደ ስልጠና መልኩ ነው። ዛሬ የምንማረው በተስፋ መኖር። እስቲ ሁላችን እስቲ በተስፋ መኖር በሉ እስቲ። እስቲ ድምጻችን ከፍ አድርጉና በተስፋ መኖር በሉ እስቲ። ኢየሱስ ጌታ እና አሁን እዚህ ጋር አንድ ነገር የሚታያቸው ነገር አለ አይደል? ምን ይታያቸዋል? ካርታ ይታያል አይደል? እና ሰባቱን አጉል ላስጠራ አይደለም በእርግጥ አይደል? ይሄን ኢየሱስ ጌታ ነው። ይሄን ካርታ ማስቀመጤ የራሴ የሆነ ራዕይ የእናንተን ውስጣችሁ ያለውን ነገር እንዲያነሳሳ ነው እና ይህን ስልጠና I think 2009 ዓመተ ምህረት፣ I think 2010 ዓመተ ምህረት ጀምሮ ነው የተዘጋጀሁት በዚህ ርዕስ ላይ በካርታ መጸለይ እና እግዚአብሔር ደግሞ አሳይቶኛል። ክብር ሁሉ ለእግዚአብሔር ይሁን እና ይህን ራዕይ ለእናንተም ለቤተ ክርስቲያኗ share አደርጋለሁ። ይህን ራዕይ ሲገለጥልኝ አንድ ነገር ነው ያደረግኩት። በቤተ ክርስቲያን ዙሪያ ቢሮ ላይ አድርጌ ካርታው መለጠፍ ነው። ክብር ለእግዚአብሔር ይሁን። ከዛ እንዲያ ለምነኝ አሕዛብን ርስት የምድር ዳርቻ ለግዛት እሰጣለሁ አለ። ምክንያቱም ሰው የሚያኖረው ራዕዩ ነው የሚኖረው ወደፊት ተስፋው ነው እና ነገን ስታስቡ ያው በተስፋ ነገን ማየት ያስፈልጋቸዋል ማለት ነው እና ያው ቀጥታ ወደ ሰዓትም ስለሄደ ወደ ስልጠናው እንሄዳለን። የትምህርት ርዕስ በተስፋ መኖር በሚል ርዕስ ነው። ኮምፒውተር አልከፍታለኝ። Okay፣ በቃል እያልኩኝ ይመጣልና በተስፋ መኖር። ስለዚህ በተስፋ የሚኖሩ ሰዎች ምዕራፍ እስከ ምዕራፍ 3 ነው ዛሬ የምናየው እና የመጀመሪያው በተስፋ መኖር ምዕራፍ 1 ላይ በተስፋ መኖር እሱን እንመለከታለን። Okay፣ መጣ። ይቅርታ። Handout አለ፣ 21 page ነው። እሱንም ከስልጠና በኋላ መውሰድ ትችላላችሁ። የ21 ፔጁ አንድ ላይ ድምር ነው። እንደ ስልጠና መልኩ ነው ያሳይ የጻፍኩት። በፕሮጀክተር ቢሆን ጥሩ ከምስል ጋርም ጭምር ስለሆነ ጥሩ ትረዳላችሁ። ግን ያው በጥቂቱ ቴሌግራም ላይ እልካለሁ። ቅዱስ አምልኮ ቤተክርስቲያን ላይ እሱን አውርዳችሁ ማየት ትችላላችሁ ማለት ነው። ከስልጠና በኋላ ወይም ከፕሮግራም ፍጻሜ በኋላ እሰጣቸዋለሁ። ይቅርታ።
Okay፣ መጥቷል። እሺ፣ ምዕራፍ 1 በተስፋ መኖር። እና በተስፋ መኖር ውስጥ የምትጽፉ ሰዎች፣ ስልጠና ስለሆነ የምትጽፉ ሰዎች፣ ምዕራፍ 1 ውስጥ አምስት የሆነ ነገሮችን እንመለከታለን። የመጀመሪያው በተስፋ መኖር፣ ሁለተኛ ደግሞ በእምነት ማየት ነገህን በተስፋ፣ ሶስተኛ ደግሞ እግዚአብሔርን በመስማት ነገህ ላይ ዘርን መዝራት፣ አራተኛ ደግሞ አርቆ ማየት፣ አምስተኛ ደግሞ የእግዚአብሔር አፍ በሚወጣው ቃል መኖር በሚል ሀሳብ ነው የምናየው ማለት ነው። እና 2 ሰዓት sharp ላቆማለሁ። እሺ፣ አጠር መጠን አድርጌ ማለት ነው። እና የመጀመሪያ በተስፋ መኖር እና አንደኛ ቆሮንቶስ ምዕራፍ 13 ቁጥር 13 ላይ አንድ ነገር ይናገራል። እምነት፣ ተስፋ፣ ፍቅር ይላል። እነሱ ሶስቱም ጸንተው ይኖራሉ ይላል። ከእነሱ የሚበልጠው ምንድን ነው ይላል? ፍቅር ነው ይላል። በተስፋ ለሚኖሩ ሰዎች እነዚህ ሶስት ነገሮች ያስፈልጋሉ። አንደኛ እምነት፣ ሁለተኛ ተስፋ፣ ሶስተኛ ምንድን ነው? ፍቅር። ስለዚህ አንደኛ ቆሮንቶስ ምዕራፍ 13 ላይ ይናገራል። እና ስለዚህ ተስፋ ማለት ነገ መልካም ይሆናል ብለን የምናየውና የምናስበው ነው። ፍቅር ማለት ደግሞ ከመንፈሳዊ ስጦታዎች ሁሉ የሚበልጠውና የአንድ ሰው የእድገቱ መለኪያ ነው። ስለዚህ አንድ ሰው የእድገቱ መለኪያ ትንቢት ስለተናገረ ሳይሆን ፍቅር ሲኖረው ነው። እምነት ደግሞ የሌለውን ነገር ወደ መኖር የሚያመጣ ነው። ስለዚህ በተስፋ ለሚኖሩ ሰዎች እነዚህ ሶስቱ ነገር ትልቅ ወሳኝ ነገር ነው ማለት ነው። ወሳኝ ነገር ነው። ስለዚህ ተስፋ ሐዋርያ ሥራ ምዕራፍ 2 ቁጥር 39 ላይ አንድ ነገር ይናገራል። የተስፋው ቃል ይልና የእናንተ ብቻ አይደለም ይላል፣ ለልጅ ልጆቻችሁ የሚተርፍ በሩቅ ያሉ ለእነሱ ናቸው ይላል። ምክንያቱም ጴጥሮስ ስብከት ከሰበከ በኋላ በአንድ ስብከት 3000 ነፍሳት ከዳኑ በኋላ ምን እናድርግ አሉ። ከዛ በኋላ ይህ የተስፋ ቃል አለ፣ ለእናንተ ብቻ ሳይሆን ለልጅ ልጆቻችሁ የሚተርፍ ታላቅ በረከት ነው ይላል። እና ሐዋርያት ሥራ ምዕራፍ 1 ቁጥር 4 ላይ እንኳን አንድ ነገር ይናገራል። ከእነሱ ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ለምንድን ነው? ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል። እግዚአብሔር ለሐዋርያት የሰጠው ገንዘብ አይደለም፣ ተስፋ ነው። ነገ የመኖር ተስፋ ማለት ነው። ስለዚህ እግዚአብሔር በሕይወታችን ውስጥ ለእኛ የሚሰጠን ገንዘብ አይደለም። ገንዘብ ተመንዝሮ ያልቃል፣ ሀብት ሁሉ ይወድማል። ተስፋ ነው ነገ። ምክንያቱም እግዚአብሔር በዘመናት መካከል ራሱን ያለ ምስክርነት አይተውም። ምክንያቱም እግዚአብሔር በእናንተ ሕይወት ውስጥ ሊሰራ ያቀደው እቅድ አለ። ኤፌሶን ምዕራፍ ላይ ዓለም ሳይፈጠር በፊቱ ቅዱስ ነውር የሌለ በፍቅሩ እንሆን ዘንድ በክርስቶስ መረጠን ይላል። በክርስቶስ የተፈጠራችሁበት ዋነኛ ዓላማ አለ። ስለዚህ የተፈጠራችሁበት ዓላማ ደግሞ በክርስቶስ የነበረው ይህ ሀሳብ በእናንተ እንዲፈጸም እግዚአብሔር ይፈልጋል። ስለዚህ ደግሞ እናንተ በተስፋ የምትኖሩ ሰዎች ናችሁ። መጽሐፍ ቅዱስ ሲናገር በተስፋ ደስ ይበላችሁ ነው የሚለው። ስለዚህ እግዚአብሔር ለሐዋርያት አንድ ነገር ነው የተናገረው። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ አለ። በይሁዳ በሰማርያ እስከ ምድር ዳርቻ ምስክሮቼ ትሆናላችሁ አለ። ምክንያቱም እናንተ በአካባቢ ብቻ አይደለም የምትገሉት አለ፣ እስከ ዓለም ዳርቻ። ምክንያቱም እነዚህ ሰዎች እግዚአብሔር ለሐዋርያት የሰጠው ምንድን ነው? ተስፋ ነው። ተስፋ ነው። ስለዚህ እግዚአብሔር ለእኛ ታላቅ የሆነ ተስፋ ሰጥቶናል። ምክንያቱም በዚህ ምድር ላይ አጋጣሚ የመጣ ሰው የለም። ዓለም ሳይፈጠር በፊት እኛ ሁላችንም በእግዚአብሔር እቅድና በእግዚአብሔር ሀሳብ ውስጥ ነው የመጣነው። ስለዚህ እግዚአብሔር ለሐዋርያት የተስፋ ቃል ነው። እስከ ዓለም ዳርቻ ለእኔ ምንድን ናችሁ? ምስክሮቼ ትሆናላችሁ ብሎ ይናገራል ማለት ነው። ስለዚህ መጽሐፍ ቅዱስ ሲናገር ሮሜ ምዕራፍ 12 ቁጥር 12 ላይ በተስፋ ደስ ይበላችሁ ይላል። በተስፋ፣ ምክንያቱም አንድ ነገር ልንገራችሁ፣ የሚያዘገይ ተስፋ ይላል ልብን ታደክማለች ይላል አይደል? ልባችሁ በደከመ ጊዜ ይላል በመከራ፣ ይቅርታ አድርጉልኝ እስኪ፣ በመከራ ከጽሁፉ ችግር ነው እና መጽሐፍ ቅዱስ የያዛችሁ እስኪ አንብቡልኝ፣ ቶሎ ብላችሁ አውጡልኝ። የፈጠንኩ ስለሆነ ሰዓት እንትኑ ጽሁፉ ትንሽ ችግር ስላለበት ሮሜ ምዕራፍ 12 ቁጥር 12 ላይ ምን ይላል?
በተስፋ ደስ ይበላችሁ፣ በመከራም ታገሱ።
ያ በመከራ ምን አድርጉ? ታገሱ። ምክንያቱም በተስፋ የሚኖሩ ሰዎች ብዙ ፈተናዎች፣ ብዙ challenge ኦች ሊያጋጥማቸው ይችላል። ስለዚህ ደግሞ በጸሎት ምን አድርጉ? ጽኑ እያለ ይናገርላቸዋል ማለት ነው። ሁለተኛ በእምነት ማየት ነገህን በተስፋ። ስለዚህ እኛ አማኞች ዛሬን አይደለም የምንኖረው። በተስፋ የሚኖር ሰው ነገን ነው የሚመለከተው። ምክንያቱም ነገን ተስፋ ሲያደርግ የሚጨበጥ የሚዳሰስ ነገር የለም። ነገ መልካም ይሆናል ብሎ በእግዚአብሔር ስለሚታመን ማለት ነው።
ሮሜ ዕብራውያን ምዕራፍ 11 ቁጥር 1 ላይ ይላል፣ እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየው ነገርን የሚያስረዳ ነው ይላል። ስለዚህ የሌለውን ነገር ወደ መኖር የሚያመጣው ምንድን ነው? እምነት ነው። ቅድም እንዳልኩኝ እነዚህ ሶስቱ ነገር ለአንድ በተስፋ ለሚኖሩ ሰዎች ወሳኝ ነገር ነው። እምነት፣ ተስፋ፣ ፍቅር። እምነት የመፍጠር የሆነ ኃይል አለበት። ለምሳሌ እግዚአብሔር አምላክ ለአብርሃም አንድ ነገር ተናገረ። ከነዚህ ነገሮች በኋላ እግዚአብሔር አብርሃምን ፈተነው ይላል። የምትወደው አንደኛ ልጅ ምን አድርግልኝ አለ? ሰዋልኝ አለ። ስለዚህ አብርሃም ወደ ሞሪያ ተራራ ላይ ወጣ እግዚአብሔርን አምኖ። ግን በሞሪያ ተራራ ላይ የቤት እንስሳት አይገኝም፣ የዱር እንስሳት ነው። ግን የአብርሃም እምነት ግን የቤት እንስሳት በሌለበት ቦታ፣ የዱር እንስሳ ባለበት ስፍራ እምነቱ የቤት እንስሳት ነው ያመጣው። ስለዚህ እምነት የመፍጠር የሆነ ኃይል አለው። ስለዚህ መጽሐፍ ቅዱስ ሲናገር የሚለምን ሁሉ ምን ይላል? ይቀበላል። ስለዚህ ማንም ሰው እግዚአብሔርን ሲጠይቅ ይላል ያለ ጥርጣሬ ይጠይቅ፣ በእምነት ይጠይቅ ይላል። ስለዚህ በሕይወታችን ውስጥ እምነት በጣም ወሳኝ ነገር ነው። ስለዚህ ወደፊት እግዚአብሔር ቢፈቅድ ይህን ይህን አደርጋለሁ ብለን ተስፋ የምናደርገው ነገሮች ብዙ ነገሮች አሉ። ስለዚህ ያን ነገር ደግሞ በእምነት ማየት ያስፈልገናል ማለት ነው። ይቅርታ ሰዓቱ ስለሆነ ረጋ ብዬ ሌላ ጊዜ አስተምራቸዋለሁ። ከዛ በኋላ ነገን ማየት በተስፋ። ስለዚህ መጽሐፍ ቅዱስ ሲናገር ለምነኝ ይላል አይደል? አሕዛብን ለርስት የምድር ዳርቻ ለግዛት ምን አደርጋለሁ? እሰጣለሁ ይላል። ስለዚህ የሚለምን ሁሉ ምን ይላል? ይቀበላል። ስለዚህ ራእያችሁ በጣም ሰፋ መሆን ያስፈልጋል ማለት ነው። ስለዚህ ነገን በእምነት ማየት ትልቅ በረከት አለ ማለት ነው። ሁለተኛ፣ ሶስተኛ፣ እግዚአብሔርን በመስማት ነገ ላይ ዘር መዝራት። አሁን ተመልከቱ፣ ዛሬ ላይ ሆነን ለእነዚህ ለአውሮፓ ምድራት ለሰባቱ አህጉራት የምንጸልየው ጸሎት ዘር ነው፣ ዘር ነው። ምክንያቱም እይታችሁ በጣም ሰፊ መሆን አለበት። ምክንያቱም እግዚአብሔር እንደ እይታችሁ መጠን ነው የሚሰጠው። በቢዝነስ ዓለም ስታስቡ ሰባቱን አህጉራትን አስቡ። ምክንያቱም ጸሎት ይታጨዳል፣ ይታጨዳል። ክብር ሁሉ ለእግዚአብሔር ይሁን። ስለዚህ እግዚአብሔር በመስማት ነገ ላይ ዘር መዝራት። ዘፍጥረት ምዕራፍ 26 ቁጥር 12 ላይ ይላል፣ ይስሐቅ በዛች ምድር ዘር ዘራ፣ እግዚአብሔር ባረከው ይላል። እጅግም እስከሚበለጥ ድረስ ባለጠጋ ሆነ ይላል። አሁን ይስሐቅ ዘርን የዘራበት ምድር በጣም ከባድ የሆነ ምድር ነው። ምክንያቱም ቀድሞ በአባቱ በነበረበት በልጁ በይስሐቅ ዘመን ራብ ሆነ ይላል። ከዛ በኋላ እግዚአብሔር እንደዚህ አለ፣ ስፍራ ትልቀቅ አለ። እኔ ባለህበት ስፍራ እባርክሃለሁ አለ። እግዚአብሔር በመስማቱ ዘርን ዘራ። የሚገርማችሁ ነገር እጅግም እስከሚበለጥ ድረስ ባለጠጋ ሆነ ይላል። አያችሁ፣ ጸሎት ዘር ነው፣ ዘር ነው። ስለዚህ የሚገርማችሁ ነገር ዛሬ ለአውሮፓ ምድር ከዘራችሁ ነገ ልጄ ለአውሮፓ ምድር ዘርን ዘርቷል፣ ሄዶ ማጨድ ይጨድ ብሎ ቃል ያወጣል ማለት ነው። ምክንያቱም ሰው የሚኖረው ከአንደበቱ የሚያወጣው ቃል ነው። ክብር ሁሉ ለእግዚአብሔር ይሁን። ስለዚህ ከአንደበት የምናወጣው ቃል ኃይል አለው ማለት ነው። ስለዚህ በእምነት ቃልን ማውጣት ትልቅ ወሳኝ ነገር ነው። ስለዚህ አሁን ለምሳሌ አሁን ቅድም ብያችኋለሁ፣ ከ2009 ጀምሮ ነው በካርታ ላይ መጸለይ የጀመርኩት እና ግን ዝም ብዬ ስጸልይ ምንም በቃ የማይሆን ይመስለኛል። ግን የእምነትን ዘር ነው የምዘራው። ምክንያቱም ተጠራቅሞ ይመጣል። ክብሩ ለእግዚአብሔር ይሁን። ስለዚህ የእምነትን ቃል መናገር ያስፈልጋችኋል። ምክንያቱም ሰው ከአንደበቱ የሚያወጣው ቃል ነው የሚወርሰው። እና አንድ ነገር ልንገራችሁ። በተስፋ ህይወቱ ስትራመዱ ብዙ ፊናናሞች አሉ። ፊናና I think አንደኛ ሳሙኤል ምዕራፍ 1 ላይ ያለች ፊናና ማለት ነው። እና አሁን አስተካክለዋለሁ መሰለኝ። እና ፊናናዎች አሉ። ምክንያቱም ፊናና የሐናን ዛሬዋን ነው የምትመለከተው አይደል? ዛሬዋን እያየች የምታስጨንቅ፣ ተስፋ የምታስቆርጥ፣ ብዙ ፈተና የምታሳይ ሴት ነበረች። ግን ሐና በብዙ ፈተና ውስጥ ነው ያለፈችው። ግን እግዚአብሔር አጠራቅሞ እሷ ከወለደችው ከብዙ አንዱ ለእግዚአብሔር ክብር እንደተለየ ማለት ነው። ስለዚህ በአንደበት ቃል ዘር መዝራት ትልቅ ወሳኝ ነው። ዛሬ ላይ ሆነን አውሮፓ ምድር ማየት፣ ሰባቱን አገራትን ማየት፣ እግዚአብሔር አንድ ቀን ለሁሉ ምን አለው ይላል፣ ጊዜ አለው። ስለዚህ ደግሞ በህይወታችሁ ደግሞ የድልን ቃልን ተናገሩ። የድል ሽንፈትን ቃል አትናገሩ። መዝሙረ ዳዊት ምዕራፍ 2 ቁጥር 8 ላይ ቅድም ያነበብኩት ክፍል ለምነኝ አሕዛብን ለርስት የምድር ዳርቻ ለግዛት እሰጣለሁ ይላል። አራተኛ፣ I think አራተኛ አርቆ ማየት ወይም አርቆ ተስፋ ማድረግ እንመልከት። አርቆ ማየት ወይም አርቆ ተስፋ ማድረግ።
ዛሬ ላይ ሆነ በቢዝነስ ዓለም ውስጥ ይሁን በየትኛውም አቅጣጫ መጽሐፍ ቅዱስ ሲናገር በምድር ተቀመጥ ታመን ተሰማራ፣ በእግዚአብሔር ደስ ይበልህ የልብን መሻት ይሰጣል፣ የመንገድን አደራ ለእግዚአብሔር አደራ ስጥ እንደሚል ሁላችሁም የእናንተን ነገር ለእግዚአብሔር አደራ፣ ነገያችሁን ለእግዚአብሔር ቃልን በማውጣት ቃልን በመናገር ዘርን መዝራት ትልቅ ወሳኝ በረከት ነው ማለት ነው። ዘፍጥረት ምዕራፍ 39 ቁጥር 7 ላይ አርቆ ያየው ዮሴፍ እንመልከት። ዮሴፍ በህልም ነው በራእይ ነው የጀመረው። ግን ርቆ ስለተመለከተ የንጉሱ ሚስት አብረህ ከኔ ጋር አብረን ተኛ ስትል ይህ ክፉ ነገር እንዴት አደርጋለሁ ብሎ እስር ቤት የገባ ሰው ነው። ምክንያቱም ራእይ ያለው ሰው ነገን የሚኖር ሰው ዛሬን አይደለም የሚያየው፣ ነገን ነው የሚያየው። ምክንያቱም ሙሴ ከኃጢአት ከሚገኝ ደስታ ይልቅ ይላል ከእግዚአብሔር ሰዎች ጋር ምን መረጠ ይላል መከራ። ምክንያቱም ነገን ስለተመለከተ ማለት ነው፣ ነገን ስላየ። ሌላው ደግሞ በእግዚአብሔር አፍ በሚወጣው ቃል ማመን ያስፈልገናል። ሰው ስለበላና ስለጠጣ አይደለም የሚኖረው። ሰው የሚኖረው ከእግዚአብሔር አፍ በሚወጣው ቃል ነው እና ስለዚህ ማቴዎስ ምዕራፍ 4 ቁጥር 4 ላይ እንዲህ ይላል፣ እርሱም መልሶም የሰው ከእግዚአብሔር አፍ በሚወጣው ቃል እንጂ በእንጀራ ብቻ ምን አይልም አይኖርም። ስለዚህ ቃሉ የማኖር የሆነ ኃይል አለው። ምክንያቱም ሁለት ዓሣና አምስት እንጀራ ለ5,000 ሕዝብ የባረከው የእግዚአብሔር ቃል ነው፣ ከአፉ የወጣው ቃል ነውና ስለዚህ ሰው ከእግዚአብሔር አፍ በሚወጣ ቃል እንደሚኖር በእንጀራ ብቻ እንደማይኖር፣ ስለዚህ በእምነት ጻድቅ በምን ይኖራል? በእምነት ይኖራል። በማየት አንመላለስም። ስለዚህ የሚያኖረን የእግዚአብሔር ቃል ነው። ምዕራፍ 2፣ ምዕራፍ 1 ጨርሰናል። የፈጠንኩ ነው እና የዘለልኩ ነው ግማሾችን። ምዕራፍ 2 በተስፋ ለመኖር የሚያስፈጽሙ ነገሮችን እንመልከት። ምስጋና ላይ ትንሽ ላውራላችሁ። ምስጋና ትልቅ ወሳኝ ነገር ነው። ሰው ልጅ በዚህ ምድር ላይ ሰው ሁሉ በኑሮ ያጉረመርማል፣ በሁሉም ነገር ያጉረመርማል። አንድ ነገር ልንገራችሁ፣ የተሻለ ህይወት መኖር ትፈልጋላችሁ አይደል? አሁን ያላችሁበትን ቦታ፣ አሁን ያላችሁበት ስፍራ ውደዱ። አሁን ያላችሁበትን ሁኔታ ካልወደዳችሁ ነገ የተሻለ ህይወት ልትኖሩ አትችሉም። ምክንያቱም ህይወት በማጉረምረም አይደለም፣ በምስጋና ነው፣ በምስጋና ነው። ስለዚህ በምስጋና ሁል ጊዜ እግዚአብሔርን ማመስገን፣ ደግሞ ራሳችሁን ከሰው ጋር አታወዳድሩ፣ አታወዳድሩ። ከራሳችሁ batch ኦች ጋር ራሳችሁን አታወዳድሩ። ስለዚህ ያላችሁበትን ሁኔታ፣ ያላችሁበት ስፍራ፣ ያላችሁበት ሁኔታ ውደዱና እግዚአብሔርን አመስግኑት። ምክንያቱም በማጉረምረም እስራኤላውያን ታሪክ እንማራለን። ስለዚህ ሁል ጊዜ ማለት ነው ምስጋና መጽሐፍ ቅዱስ ሲናገር እንኳን በአንዳችም እንኳን አትጨነቁ ይላል። ስለዚህ ከመጨነቅ ይልቅ መጸለይ፣ እግዚአብሔርን ማመስገን ያስፈልገናል ማለት ነው። ስለዚህ በተስፋ እንድንኖር የሚያስፈጽሙ ነገሮች አሁን ያለንበትን ሁኔታ፣ አሁን ያለንበትን ስፍራ እግዚአብሔርን ማመስገን ትልቅ ወሳኝ ነገር ነው። ሁለተኛ ደግሞ ትጋት ያስፈልጋል። ትጋት ሐዋርያ ሥራ ምዕራፍ 1 ቁጥር 14 ላይ የኢየሱስ እናቱ ማርያም እንኳን በጸሎት ትተጋ ነበር ይላል። ምክንያቱም ኢየሱስ የሰጠው የተስፋው ቃል እንዲፈጸም ትጋት ያስፈልጋል። ምክንያቱም የሰው ልጅ ትጋቱ ሀብቱ ነው ይላል። ስለዚህ የትጉ እጅ ምን ታደርጋለች? ባለጠጋ ነው የምታደርገው አይደል? ስለዚህ ትጉ መሆን ትልቅ ወሳኝ ነው። በሁሉም ነገር መትጋት ትልቅ በረከት አለ ማለት ነው። ስለዚህ ተግተን የምናመጣው ነገር የውስጣችን ደስታ ይሞላናል ማለት ነው። ሌላው ደግሞ ሁለተኛ ምዕራፍ 2 ገብቻለሁ። የእምነትን ቃል ማወጅ በህይወታችሁ ውስጥ ይሄ የሽንፍና ነገር የስንፍና ነገር ሳይሆን የእምነትን ቃል ማወጅ። ሁለተኛ ነገሥት ምዕራፍ 7 ቁጥር 1 ላይ አንድ ነገር ይናገራል። ኤልሳ ነገ በሰማርያ እህል ይሸመታል ይላል። አህያ ጭንቅላት ርኩስ በሚሸጥበት time በዛ ጊዜ ነገ የዛሬ ዓመት ቢል እንደ ሰውኛ አዎ እህል ተዘርቶ ይሆናል ይባላል። ግን ነገ ለሰው ከባድ ነው። ስለዚህ ነገ ላይ ቃል ማውጣት ትልቅ ወሳኝ ነገር ነው ማለት ነው። ስለዚህ ለነጋችሁ የእምነትን ቃል ማውጣት ያስፈልጋል። ግን የሚገርማችሁ ነገር የእምነትን ቃል ኤልሳ በተናገረ ጊዜ የተናገረው ቃል ቀጥታ ለአራቱ ለምጻሞች ልብ ውስጥ ነው የገባው። ስለዚህ የእምነትን ቃል ማውጣት ትልቅ ወሳኝ ነገር ነው ማለት ነው። ስለዚህ የእምነትን ቃል ማውጣት ትልቅ በረከት ነው። ሌላ ደግሞ ከሰፈር መውጣት፣ ካላችሁበት ሰፈር ሳይሆን ከአስተሳሰብ የሰው ልጅ ማንነቱ ማርቆስ ወንጌል ምዕራፍ 8 ቁጥር 22 ላይ አንድ እውር ሰው እንደነበረ፣ ያው በሰዓት ልጨርስ ነው። አንድ እውር ሰውየው እንደነበረ እና ከዛ ስፍራ እንዳወጣ መጽሐፍ ቅዱስ ይናገራል እና ወደዛ ስፍራ አትመለስ ብሎ እንደተናገረ። ስለዚህ አስተሳሰባችን፣ አመለካከታችን ከሰፈር፣ ከተለያየ፣ ከሐሜት፣ ከክፋት፣ ከተንኮል፣ ከአመፅ። ምክንያቱም ነገ ትልቅ ቦታ የምንደርስ ሰዎች ነን። ምዕራፍ 3 የመጨረሻ ነው እና ምዕራፍ 3 በተስፋ እንዳንኖር የማያስፈጽሙ ነገሮችን እንመልከት። አንደኛ ኃጢአት ነው። ኃጢአት ነው። ኃጢአት የድግግሞሽን ህይወት እንድንራመድ ያደርገናል። ምክንያቱም የነገ ተስፋችን ያስጨልማል ማለት ነው። ስለዚህ ኃጢአት ነው። ስለዚህ መጽሐፍ ቅዱስ ሲናገር ክፉ ስራ የሚያደርጉት ሁሉ ነፍሳቸው መከራና ጭንቀት ይሆናል ነው የሚለው። ስለዚህ በመልካም በተስፋ ለሚኖር ሰው ከኃጢአት፣ መጽሐፍ ቅዱስ ሲናገር ልጄ ሆይ በክፉ ሰዎች አትቅና፣ ከእነሱ ጋር መሆንን አትውደድ፣ ልባቸው ክፉ ያስባል ነው የሚለው። ስለዚህ ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች ወንበር ያልተቀመጠ ይላል። ነገር ግን በእግዚአብሔር ደስ ይለዋል ይላል። እሱም በውኃ ፍሳሽ እንደተተከለች ይላል። እና ስለዚህ ከክፉ ነገር መለየት። ስለዚህ በተስፋ የሚኖር ሰው ኃጢአትን ማስራቅ ያስፈልጋል። ሁለተኛ ደግሞ የኑሮ ደረጃ። የኑሮ ደረጃ ሲላችሁ ነገ ታሪክ እንደሚቀየር ማወቅ ያስፈልጋል። ምክንያቱም ዛሬ ያላችሁበትን ቦታ አትመልከቱ። ዛሬ ባላችሁበትን ሁኔታ እያመሰገናችሁ እግዚአብሔር እንደ ሐና ታሪክ ይቀይራል። ምዕራፍ 2 ላይ ሐና ስትጸልይ እንዲህ አለች፣ ልቤ በእግዚአብሔር ቀና፣ ልቤ በእግዚአብሔር ጸና፣ ቀንዴ በእግዚአብሔር ከፍ ከፍ አለ፣ አፎቼ በጠላቶቼ ላይ ተከፈተ። ስለዚህ ነገ ታሪክ ይቀይራል። ሶስተኛ ደግሞ በመንፈሳዊ ሕይወት አለመበርታት። በመንፈሳዊ ሕይወት አለመበርታት ይሄ ትልቅ challenge የሚሆን ነገር ነው። ሌላው ደግሞ በትናንትና ማንነት መታሰር፣ ይህም ትልቅ challenge ነው ማለት ነው። እይታችን የሚያጨልሙ ነገሮችን እንመልከት። እይታቸው የጨለሙ ሰዎች ራዕይ የላቸውም። ነገ ምን እንደሚኖሩ። አንዳንድ ጊዜ ታውቃላችሁ፣ ድሮ high school ምናምን ስንማር ፎርም እንሞላለን እና field ምናምን እንመርጣለን እና ከዛ በኋላ ብዙ ሰዎች ያን ወረቀት ሲይዙ ናቸው ምን ብዬ ልሙላ ብሎ ቤተሰብ የሚጠይቁት፣ ጓደኛ የሚጠይቁት። ገና ሲማሩ ራዕይ የላቸውም። እና ስለዚህ ነገ ለመኖር ትልቅ ራዕይ ያስፈልጋል ማለት ነው። ተስፋ የላቸውም ምን እንደሚኖሩ። ምክንያቱም እነዚህ ሰዎች የዕለት ኑሯቸውን ነው የሚኖሩት። በቃ ለመብላት፣ ዛሬ መብላት፣ ዛሬ መጠጣት፣ ነገ ሲባል ነገ ጌታ ያውቃል የሚሉት ማለት ነው። ስለዚህ መጽሐፍ ቅዱስ ሲናገር የጌታ ፍቃድ ቢሆን በሕይወት ብንኖር ይህንን ያንን እናደርጋለን ነው የሚለው አይደል? በተስፋ ስንኖር ማለት ነው። ሌላ ደግሞ አርቆ ማየት አይችልም፣ ነገን ማየት አይችልም። አርቆ በቃ ተስፋ ይቆርጣል ማለት ነው። ወደፊት ምን እንደሚሆን አያውቅም ይላል። ክብሩ ለእግዚአብሔር ይሁን። ያው አልጨረስኩም፣ ግን በሰዓቱ እጨርሳለሁ። እኔ ሰዓት ላይ serious ነኝ። ስለዚህ እንጸልይና እንጨርሳለን። ክብር ለእግዚአብሔር ይሁን። ሌላ ጊዜ ፕሮጀክተር ያው በስዕል ላይ ስለሆነ ፕሮጀክተር ላይ ሌላ ጊዜ በድጋሚ አሰለጥናለሁ ተረጋግቼ። ስለዚህ ያስተማረን ጌታ ለዘላለም የተባረከ ይሁን። ቢያንስ አጠር አርግቶ 5-3 ደቂቃ ነቢይ ማቲ ቢጸልይልኝ ደስ ይለኛል። ውስጡ ትልቅ ጸጋ አለበትና።
ክብር ለእግዚአብሔር ይሁን። አንድ ወንድምን ባረኩት እስኪ። ድገሙትና እግዚአብሔር ይባርክ በሉት። የምትወጡ ሰዎች እንግዲህ ጌታ ኢየሱስ ይባርካችሁ። አሜን።
አሜን።
ክብር ለኢየሱስ ይሁን።
አሜን።
By the way አንድ ነገር አስተውል ነበር። አንድ ነገር በጣም ያስተውል ነበር። ክብር ለኢየሱስ ይሁን። By the way ተስፋ ትልቅ ነገር ነው። ሁላችንም